የተወደዳችሁ ተመልካቾቻችን፣ የምንገኘው ልዩ የአፍጥር ፕሮግራም ላይ ነው። እንግዲህ የባህልና ስፖርት ሚኒስትር ዴኤታ ክብርት ነፊሳን ጨምሮ የተለያዩ የመንግስት ባለስልጣናት እንዲሁም ደግሞ በጎ ፈቃደኞች በተገኙበት ደስ የሚል ኢፍጣር ፕሮግራም እያደረግን ነው። የት ነው? ኮሜዲያን ማርቆስ ቤት። በጣም እናመሰግናለን ማርቆስ። እንዴት ነበረ ግን እንደዚህ ከዚህ በፊትም እንደዚህ አይነት ልምድ አለ? ሲታይ ምንም የጎደለ ነገር የለም እና
የኢትዮጵያዊ ባህል አይደለ? የሙስሊሙን የክርስቲያኑን እያየን ስላደግን ቢያንስ እንደው የሙስሊሙን ሙሉ ባናካትት ባናሟላ ግማሽም ቢሆን ስለምናውቀው እንግዲህ የአቅማችንን ያህል አዘጋጅተናል።
ከበቂ በላይ ነው፣ ሙሉ ነበረ። ምንም የጎደለ ነገር የለም እና እንደውም የሆነ የሚያማክረው ሰውማ ከጀርባ አለ እያልኩኝ ነበረ። እንግዲህ ዛሬ በዋነኛነት የተሰባሰብንበት ምክንያት የባህልና ስፖርት ሚኒስቴር እንዲሁም ደግሞ በጎ ፈቃደኞች አንድ ላይ ሆነው በተለይ የሙስሊሙን የማስፈጠር እንዲሁም ደግሞ የኦርቶዶክስ እምነት ተከታዩን ደግሞ የማስገደፍ ፕሮግራም ተጀምሯል እና እንግዲህ ከመነሻው ጀምረን ከክብርት ነፊሳን ጀምርና እንዴት ነው መነሻው እንዴት ነበረ ከሚለው ጨዋታችንን ጀምር።
እሺ፣ መጀመሪያ ያው እነ ማርቆስን ከልብ ነው የማመሰግነው። ማርቆስ ያው ሰርቀሃል። ይሄን የሰረከው ለምንድን ነው? ያው እኛ ስናፈጥር ምን ምንድን ነው የሚያዘጋጁት እያልክ ሾርባ ለመጠጣት ስትመጣ ትንሽ ኮርጇል፣ ከኛ ኮርጇል።
ኮርጃል።
ግን ደግሞ ኩረጃ ለበጎ ዓላማ ሲሆን ጥሩ ነው፣ ለበጎ ተግባር ማዋል ጥሩ ነው እና በዚሁ ከልብ እናመሰግናለን። ይሄ ዋና ዓላማው ባለፈው እኛ ስንጀምረው የዛሬ 6 ወር በፊት ኢትዮጵያ ታፍጥር በሚል ነበር የጀመርነው። ፈጣሪ ደግሞ ብሎ የሙስሊሙንም የኦርቶዶክስንም ጾም አንድ ላይ ነው ያደረገው። ያኔ ግን እኛ የኦርቶዶክሱ ጾም አንድ ላይ ይሆናል ተብሎ አልታሰበም ነበር። ነገር ግን ኢትዮጵያ ታፍጥር ስንል ሙስሊሙ ያው ይጾማል፣ ያፈጥራል። ኦርቶዶክሱም ደግሞ ልክ እንደዚሁ የበጎ አድራጎት ስራ ላይ ብዙ የተራቡ ኦርቶዶክስ ወንድሞቻችን፣ እህቶቻችን፣ ልጆቻችን ስላሉ ሙስሊሙ ሲያፈጥር ኦርቶዶክሱን በጋራ ያው አብሮ ሆኖ ልክ አሁን እንደ ቁጭ እንዳልነው እናንተ ባትጾሙም እያፈጠርን ያለ ነው በዚህ ሰዓት ማለት ነው። ልክ እንደዚሁ እነሱም በጋራ እንዲያፈጥሩ ወይ ደግሞ ማዕዱንም በዛው ልክ በጋራ እንድንጋራ ነበር ይሄ ዓላማ የተጠነሰሰው ማለት ነው። ማርቆሴ እንግዲህ ዛሬ በቤት ውስጥ አንድነታችንን በዚሁ እየገለጽን ነው ያለ ነው። ማርቆስ ኦርቶዶክስ ነው፣ እኔ ሙስሊም ነኝ። ይሄው እንደምታዩት የተለያየን ግን በልዩነታችን እንዳለ ሆኖ አንድነታችንን ደግሞ እያሳየን ነው እና ያለ ነው። ኢትዮጵያ ምንም ያጣችው ነገር የለም ለማለት ፈልጌ ነው እና እንደዚህ ነው የተጀመረው።
በጣም ደስ ይላል ማርቆስ፣ ትልቅ ነገር ነው። እንደ መነሻም ደግሞ ዛሬ ብዙ ነገሮችን ለሕዝቡም ለተመልካችም የምናደርስበት ነው እና ኢትዮጵያ ታፍጥር ትንሿን ኢትዮጵያ እዚህ ቤት ውስጥ ማርቆስ ቤት ውስጥ ሀብለን ጀምረናል። አዲስ አበባን እንደተባለው ደግሞ የተለያዩ ክልል ከተሞች ላይ የማዕድ ማጋራት እንዲሁም ደግሞ ጾመኞችን የማስፈጠር ስራ ይሰራል እና እንደው ሀሳቡ ከእናንተም ስለመጣ እስቲ መነሻ የተነሳበት ሀሳብ አንተ አንደበት ደግሞ ብንሰማው ደስ ይለናል።
በጣም ጥሩ። አዲስ አበባ ውስጥ እንግዲህ ጥምቀት ሲከበር ብዙዎቻችን ጥምቀትን እንዴት እንደምናከብር የምታውቁት ጉዳይ ነው። የዘንድሮ ዓመት ባለፈው ዓመት ደግሞ የጥምቀት አከባበር በጣም ልዩ ነበር። እጅግ በጣም ልዩ ከሚያደርገው የጥምቀት በዓል አከባበር መካከል እንግዲህ ሙስሊም ወንድሞቻችን ያደረጉት፣ ሙስሊም ወንድሞቻችን ጥምቀትን እንዴት እንድናሳልፍ ያደረጉት ነገር ይሄ እንግዲህ በጣም አእምሮን የሚነካ ነው። ማንነትን ኢትዮጵያዊነትን ያየንበትን፣ ኢትዮጵያዊነት እስልምና ያለ ክርስቲያን፣ ክርስቲያን ያለ እስልምና የማይኖርበት፣ በፍጹም በየትም ዓለም ላይ ብንሄድ የማናገኘው ትውፊት ኢትዮጵያ ውስጥ ታይቷል። በተለይ በዚህ በ2016 የጥምቀት በዓል ቄራ ሰላም መስጂድ አካባቢ፣ እዛም ብቻ ሳይሆን በመላው አዲስ አበባ አይታችሁ እንደሆነ ታቦት በሚሸኝበት ወቅት እስልምና እምነት ወንድሞቻችን፣ ጓደኞቻችን፣ አባቶቻችን፣ ሕፃናት ሁሉ ሳይቀር ታቦቱን በመሸኘት ለቀሳውስት የተለያዩ ውሃ፣ ዳቦ ቆሎ በማቅረብ ትልቅ ስራ ሰርቷል። ይህን እዚህ ድረስ ከሆኑ እኛም ደግሞ ይህንን ነገር አስፍተን በሚቀጥለው ዓመት ወደፊትም ደግሞ ከዚህ የበለጠ በመስራት በዓላችንን እጅግ በጣም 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 ልዩ በማድረግ የዓለም ሕዝብም እንዲደነቅበት ስለምንፈልግ ይህንን ሀሳብ ወደ ባህልና ስፖርት ሚኒስቴር ክብርት ጋር ሄድን እና ክብርት ይህን ፕሮግራም ጀምሮታል። ነገር ግን የበለጠ ሰፋ አድርጎ እንደማሰብ ከመንደር ወደ ሀገር ሰፋ እናድርገውና ለምን ይሄንን ነገር በሀገራችን ውስጥ አንሰራውም የሚል ሀሳብ መጣ። እነ ክብርት ጋር ሄዶ ማፈር የለም። ሚኒስቴር መስሪያ ቤቱ የእኛን ህልምና የእኛን ስሜት የኪነ ጥበብን እድገት ይፈልጋልና ይህን ነገር ያለምንም መገምገም ያለምንም ሀሳብ እንድንቀጥልበት አድርገን። ትልቁ ነገራችን እኛ ምንድነው ኢትዮጵያዊነትን በዚህ የባህል ጉዳያችንን ማንም የሚሸረሽረው ነገር የለም። ነገር ግን ማሳየት አለብንና ለምን አንጀምረውም? ደግሞ የሚገርም ወር ነው። ወሩ የሁለታችንም ወር ሆነ። ክርስቲያኑም የሚጾምበት ሙስሊሙ የሚጾምበት ቆንጆ ወር ሆነና ታዲያ ወንድሞቻችንን ማሰብ አለ። ጾም መጸለይ ይሄ ወቅት ምንድነው? የተቸገረን የምንረዳበት፣ የተራበን የምናበላበት፣ የታረዘን የምናለብስበት፣ የተጎዳን የምንደግፍበትም ወር እንደመሆኑ የሁለቱም እምነት ዋናው ዓላማ ይሄ ስለሆነ ለምን አንጀምረውም አለን። ለመጀመር ጀማሪ ሆኖ መገኘት ያስፈልጋል። ባለው 1 ኪሎ ቆሎ ያለው ሰው ለአምስት ሰው በእጅ እንኳን ጨብጦ መስጠት ከለመደ ሌላ ነገር ማድረግ ይቻላል። ኮሜዲያን ማርቆስ ስራው ይታወቃል። ብዙም የተረፈኝ አይደለም። እንደ ኢትዮጵያዊ ቤተሰብ እንደ ኢትዮጵያዊ ልጅ ያደግኩ ነው። ነገር ግን ከኔ ብጀምር ወንድሞቼን ማስፈጠር ከቻልኩ ከዛ ደግሞ እንቀጥልና ወደ ሌላው እንሄዳለን የሚል ሀሳብ ላይ ጥሩ ልብ ያላቸው ጓደኞች አሉ። ዝክረ ሚካኤል እስካንያ፣ ወንድሜም ከቦሌ ቡልቡላ፣ ቢላል ከቂርቆስ፣ ሌሎችም ከአዲስ አበባ እንዋደዳለን ያሉ የሃይማኖት ሰዎች ወይ ማህበራቶች ለዚህ ስኬት ዛሬ እጃቸውን ዘርግተው ይኸው በዛሬ ዕለት ቃል ልንገባባም ልንዞርም ልናደርገውም እዚሽ ቀን ላይ ፈጣሪ አድርሶናልና በዚህ ምክንያት ነው እንግዲህ ዛሬ እንጀምራለን፣ ነገ ደግሞ እንቀጥላለን ብለን ያሰብነው። በዚህ ሁኔታ ነው ይህንን ፕሮግራም ያዘጋጀነው።
ይሄ በጎ ዓላማ ተቀባይነት ኖሮት ከአዲስ አበባ ሀልትሉ ማርቆስ ቤት ቦሌ ቡልቡላ እንግዲህ የመጀመሪያውን ኢፍጣር አድርገናል። ከዚህ በኋላ በርካታ ስራ ይጠበቅባቸዋል። የተለያዩ በጎ አድራጎት ተቋማት፣ ግለሰቦች ይሄንን በጎ ሀሳብ ተቀላቅለው በርካታ ስራዎች ትሰራላችሁ ብዬ አስባለሁ እና አንተ ማለት የምትፈልገው ነገር ካለ ከዚህ በጎ ዓላማ ጀርባ ቢሳተፉ ያተርፉበታል ብለህ ለምታስባቸው የማህበረሰብ ክፍል መልእክት የምታስተላልፍ ደስ ይለኛል።
በጣም ጥሩ። ይህ ትልቅ ትልቅ ጥያቄ ነው። ትልቅም ነገር ነው። ሁላችንም ዋጋ ስንከፍል ዋጋ ለእኛ የሚከፈልልናል። በእድሜያችን፣ በስራችን፣ በሙያችን፣ በማዕረጋችን፣ በቤታችን ውስጥ በረከት ማግኘት የምንፈልግ ከሆነ ልጆቻችን ነገ ይጠይቁናል። ምን አድርገህ ሞትክ፣ ምን አድርገህ ሰርተህ፣ ለሀገር ምን ሰርተህ ሞትክ ይባላል። ትልቁና ዋነኛው ነገር ምንድነው? ይሄንን ነገር አላማኛ እንደ አጋጣሚ ያዝነው እንጂ በየቦታው ደግሞ ብዙ ሰዎች እንደሚሰሩት እርግጠኛ ነኝ። አሁንም ወደፊት ቅድም ወረዳ 12 ቦሌ ቡልቡላዎች መስጊድ ሄደን ማዕድ አጋርተናል ያሉት ቀድመውናል ማለት ነው። እንደዚህ አይነት ተቋሞች፣ ግለሰቦች፣ ወጣቶች ነው የምንፈልገው። እንደዚህ አይነት ሰዎች ነው እኛም የምንፈልገውና ምናልባት ይህንን ዓላማ ይዘን ለመጣን ማንኛውም ማህበረሰብ፣ ማንኛውም ኢትዮጵያዊ ቀድሞን ከኛ ይበልጥ እንደውም አዘጋጅቶ ነገሮችን አመቻችቶ ከኛ ጋር እንዲሰራ እንፈልጋለን። አሁን ይሄ የጥሩ መንፈስ ውድድር ስለሆነ ስለዚህ ምናልባት እኛ አሁን አዲስ አበባ ልክ ስንጀምር እንደምንም ብሎ አማራ ክልል ላይ ባህር ዳር ወይንም ደግሞ ኦሮሚያ አንድ ሻሸመኔ ላይ እንዲቀድሞ የሚሰራን ካለ ከዚህ የበለጠ ጀግና ወጣት ጀግና ሰው የለም ብለን አናስብም። በቃ እንደዚህ አይነት ነገር ነው የምንፈልገው። የምንፈልገው ምንድነው? የተራቡትን ማብላት፣ የተጠሙትን ማጠጣት፣ የተጎዱትን ማገዝ፣ ቤታቸው የፈረሰባቸው ካሉ ምና ጥሩ ነገር ሰርቶ ጾሙን ማሳለፍ ስለሆነ በእርግጠኝነት ደግሞ ይህን ፕሮግራም የምታዩ ካላችሁ ወጣቶች፣ ይህን ፕሮግራም የምታዩ ተቋሞች፣ ባለሀብቶች ይህንን ነገር ከኛ የበለጠ አሳምራችሁ እንደምትሰሩት ባለሙሉ ተስፋ ነው። ይህንን ያደርጋሉ ብለን ነው እኛን ለሙከራ ነው፣ የእነሱ ደግሞ የበለጠ ያደርጉታል ብለን እናስባለን። ያው እንግዲህ ሰው ቤት ሲመጣ ምንድነው መጥሪያ ነበር አይደለም የሚሰጠው። እንደዚህ አሁን ድግስ ስደግሺ ሰርግ ስንደግስ መጥሪያ ወረቀት እንሰጣለን አይደል?
ምንድን ነው የሚለው? የጥሪው ካርድ እንዳይለዩ ነው የሚለው አይደል? የጥሪው ካርድ እንዳይለዩ ነው። እኔ እነዚህን እንግዲህ ትላልቅ ሰዎች ወደዚህ ስጋብዝ የጥሪው ካርድ እንዳይለዩ ሳይሆን ለማፍጠርና ለማስገደፍ በምናደርገው ፕሮግራም ላይ በእጃችሁ ምናምን እንዳይለያችሁ ብዬ ነው የሰጠሁት።
እንዳትለዩ ነው።
በእጃችሁ ምናምን እንዳይለይ ነው። በእርግጠኝነት እኔ እዚህ ውስጥ ብዙ ማህበራቶችም አላችሁ፣ ወረዳ 12ቶችም ኮማንደር ሙልዬም አላችሁና የመጀመሪያው የአፍጥር ፕሮግራማችን ከ8 ቀን በኋላ እንግዲህ ሰላም መስጊድ ላይ ነው። ወረዳ 12 መቼም እንግዲህ ይሄን ሁሉ ደግሼ አብልቼ ዝም እንደማለት ደግሼ አብልቼ ቀብድ ሙልዬ ያውቃብኛል። ቀብድ እያስያዝኩኝ ነውና መቼም ዝም እንደማትሉኛ እኛ ብዙ ነገርም አንጠይቅም። በነገራችን ላይ አሁን ይሄንን ፕሮግራም እዚህም ያላችሁ በተለያዩ ቦታ ላይ የምታዩ ሰዎች ብዙ ነገር አንጠይቃችሁም። የምንጠይቃችሁ የሾርባ እህል፣ የሚጠባበሱ ነገሮች፣ እነዚህ ማፍጠር በቃ እንደምንችል ትንሽ ነገር ነው። እንደው ገንዘብ እንኳን አንጠይቅምና አንድ ሰው አንድ ኩንታል የሾርባ እህል ሰጠን ማለት ለእኛ ብዙ ችግረኞችን የምንደግፍበት፣ አንድ ሰው ትንሽ ቆሎ ሰጠን፣ የተጠባበሱ ነገሮች ትንሽ እንደው አፍ ላይ የሚቀመስ ያደረገልን ሰው ለእኛ ከክብርም በላይ ነው።